ሰላም ጤና ይስጥልን ክቡራት የቻናላችን ተከታታዮች፣ ይህ ሻንቅላ ቲዩብ ነው። የዛሬው የመረጃ ሰዓታችን ደረሰ። በዛሬው የመረጃ ሰዓታችን አቶ ታዬ ደንደአ ያጋለጡትን መረጃና የግድያ ሙከራ እየተደረገብኝ ነው ያሉትን ዘገባ ይዘንላችሁ ቀርበናል። እስከ መረጃዎቹ መዳረሻ አብራችሁን ቆዩ። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መረጃው አለፍን። መንግስት ውስጥ የተሸሸገ ሸኔ አለ ሲል የሰላም ሚኒስቴር ዴኤታ ታዬ ደንደአ አጋለጠም። የሰላም ሚኒስቴር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆነው አቶ ታዬ ደንደአ የግድያ መስፈራሪያዎች እንደሚደርሱባቸው ለቢቢሲ ተናገሩ። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስቴር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ለቢቢሲ ተናግረዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምጼ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙ መነጋገሪያ ሆኗል። አቶ ታዬ በጨፌው ወይንም በኦሮሚያ ምክር ቤት የሆነውን ሲያስረዱ አፈጉባኤዋ የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን በአጭሩ ይናገራሉ። የሰላም ሚኒስቴር ዴኤታ የሆኑት አቶ ታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበረም ይገልጻሉ። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል መሆኑን ጠቅሷል። እጄን ሳውጣ ይዩኝ አዩኝ ባላውቅም ዝም ብለው አጀንዳ ወደ ማጽደቅ ሄዱ። ከዚያ ክብርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩ ይላሉ አቶ ታዬ። ከዚያ እድል እንደ መስጠት አሉና እንዳልናገር ደግሞ ማይክራፎኑን ዘጉብኝ። ትንሽ ቆይተው እድሉን መጠቀም አልቻሉም አሉ። ዝጉበት ዝጉበት የሚል ድምጽ ይሰማም ነበር በማለት አቶ ታዬ በጨፌው አጋጥመዋል ያሉትን ለቢቢሲ ተናግረዋል። አቶ ታዬ አስተያየቴን እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዘው ሪፖርቶች ችግር እንዳሉባቸው ስለሚታወቅ ነውም ብለዋል። ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬ ለዚህ የጸጥታ መፍረስ ምክንያቱ ምንድነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉ እንደተነፈጉም ያስረዳሉ። በብልጽግና ፓርቲ ውስጥ የተደራጀ ማፊያ አለም ሲሉ ተደምጧል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉም ወርፈዋል። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉትን ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እዘረዝራለሁ ሲሉም በደፈናው ማለፍን መርጠዋል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸውም ገልጸዋል። እንረሽንሃለን፣ ግንባርህን እንበትነዋለን እያሉ በግልጽ የሚያስፈራሩም አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስቴር ዴኤታው ምንም እንኳ የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚጸኑም ይናገራሉ። ቢቢሲ የሚኒስቴር ዴኤታ ጠባቂዎች ስለመነሳታቸው ከሚመለከተው የመንግስት አካል ጋር ማረጋገጥ አልቻለም። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም አክለዋል። አቶ ታዬ በኦሮሚያ ክልል አስተዳደር ውስጥ አሉ የሚሏቸው ብልሹ አሰራሮችን በንግግር ለመፍታት መንገዶች ዝግ መሆናቸውን ይናገራሉ። በውይይት ውስጣችንን ማየት አለብን። በኦሮሚያ ስልጣን ላይ ያለው ቡድን ግን ይህ እንዲደረግ አይፈልግም ሲሉም ሽመልስ አብዲሳን ወቅሰዋል። ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጣሁም ብለዋል። የሰላም ሚኒስቴር ሚኒስቴር ዴኤታው አሁን በኦሮሚያ ክልል ያለው የጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት እጅግ በጣም አስቀያሚ ነገሮች ያሉበት ነው ሲሉም ገልጸዋል። አቶ ታዬ የዜጎች ደህንነትን ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖበት ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላልም ይላሉ። በክልሉ ከተገነቡት ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ። ህዝባችን መኖሪያ ቤቱ ተቃጥሎ መሄጃ አጥቷል። በሬው ታርዶበት የሚያርስበት የለውም። ያለው ችግር ተቆርጦ አያልቅም፣ ተቆጥሮ አያልቅም። አቶ ታዬ ለጠቀሷቸው ዘርፈ ብዙ ችግሮች እርሳቸው አባል የሆኑበትን አስተዳደርን ተጠያቂ አድርገዋል። ከሁሉም በላይ የህዝብ ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ራሱ ነው ሲሉም ተናግረዋል። አቶ ታዬ ከክልሉ ገብቶበት ላሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉም ይናገራሉ። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሰው ታጣቂ ቡድን የሰላም ጸር መሆኑን አንስተዋል። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያሏቸው ሲሉ ተደምጠዋል። ሚኒስቴር ዴኤታው መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ ጠንከር ያለ አስተያየት ይሰጣሉ። በዚህ ንግግራቸው ሁለት ሸኔ በመንግስት ውስጥ አለም ብለዋል። ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገው ነው ብለዋል። ወንጀል ደግሞ በዚህም በዚያ ይፈጸማል። ስለዚህ እኛ ውስጥ ያለ አለ፣ ከውጭም አለ ብለዋል። በኦሮሚያ ክልል ውስጥ ካሉ የጸጥታ ችግሮች አንጻር የመስተዳደሩ መዋቅር ላይ ትችቶች ሲሰነዘሩበት የቆየ ሲሆን ባለስልጣናትም መዋቅራቸውን ለማስተካከል እርምጃ እንደሚወስዱ በተለያዩ አጋጣሚዎች ሲናገሩም ቆይተዋል። አቶ ታዬ በማህበራዊ ሚዲያ ገጻቸውና በተለያዩ መድረኮች አባል የሆኑበትን አስተዳደር አጥብቀው የሚተቹት ስልጣን ስለሚፈልጉ ነው የሚሉ ትችቶች ሲነሱባቸውም ይታያል። አቶ ታዬ ግን ይህ ቀልድ ነው ይላሉ። ስልጣን ብፈልግ ኖሮ በወያኔ ዘመንም አገኘው ነበር። ወያኔ አይደለም ለእኛ አይነት ሰው በአግባቡ መጻፍ ለማይችሉት ሁሉ ስልጣን ሲሰጥ ነበር። ስልጣን ፍለጋ እድሜያችንን አልገበርንም። አቶ ታዬ አሁን ያሉበት የሚኒስቴር ዴኤታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረው ሰው በየዕለቱ እየተገደለ፣ ኢኮኖሚ እየደቀቀ፣ ወጥቶ መግባትና በሕይወት መኖር አሳሳቢ በሆነበት ጊዜ ምን አይነት ስልጣን ያምረኛል? የማይመስል ነገር ከማስመሰል ቢቀር ይሻላልም ብለዋል። አድማጮች፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ቆዩን።